ስሜ ወጋየሁ ፈጠነ ካብቲመር ይባላል። የተለገሰው ሁለቱም አይኔ ነው፣ ማለት ሕክምና ያደረኩት ሁለቱንም አይኔ ነው። እንግዲህ ህፃን እያለሁ ነው የመጀመሪያው አይኔ ሕክምና የተደረገው 2000 አካባቢ። ከዛ በኋላ ወደ ማለት እንግዲህ eye bank ሕክምና ከጀመረ በኋላ የ2000 አካባቢ የመጀመሪያውን አይኔ ሕክምና አደረግኩኝ። ከዛ በኋላ ትምህርት መማር ጀመርኩኝ ማለት ነው። እና ሁለተኛውን አይኔ ደግሞ ከ6 ዓመት በኋላ ንቅለ ተከላ ተሰርቷል። አሁን ያው ሁለቱም አይኔ ሕክምና ተሰርቶልኛል ማለት ነው። አንደኛ በህፃንነቴ ነበረ፣ ኩፍኝ የምትባል በሽታ ነበረች የያዘችኝ። ህፃን እያለሁ አስታውስም። እሷ ከያዘችኝ በኋላ ተኝቼ ልክ ስነሳ ሁለቱም አይኔ ላይ ከልሎ ነበር። ከዛ እየቆየ እየቆየ ሲሄድ ትንሽ እየጠነከረ ምናምን ሲመጣ ለማየት ምንም መንቀሳቀስ አልችልም ነበር። ለምሳሌ ትምህርት ለመማር blackboard ለማየት ምናምን እቸገር ነበረ። ከዛ በኋላ ሕክምናውን ወስጄ ሕክምናውን ካገኘሁ በኋላ እንደማንኛውም ሰው ትምህርት ተማርኩኝ። ጥሩም ተማሪ ነበርኩኝ። እንደ ስማር በተለይ elementary በነበርኩበት ሰዓት አሪፍ ጊዜ ነበረኝ። አሁን እንግዲህ ያው ትምህርቴን ጨርሼ ሁለተኛ ዓመት የ marketing and management ተማሪ ነኝ። እንግዲህ እኛ ሀገር እከሌ ለገሰ ተብሎ አይነገርም። እከሌ ማን እንደለገሰ አጋጣሚው የኢትዮጵያ አይን ባንክ የአይን ብሌን ይሰበስባል። ይሄ ሕክምና ሀገር ውስጥ ከተጀመረ በኋላ እንደዚህ አይነት የአይን ብሌን ጠባሳ ችግር ያለባቸው ሰዎች ይመዘገቡና ተመዝግበው ወረፋ ይጠብቃሉ። ወረፋ ሲጠብቅ፣ ወረፋ ጠብቆ ልክ የለገሰው ሰው ሲገኝ ተደውሎ ሕክምናው ይሰራል። በአንድ ጊዜ አንደኛው አይን ይሰራል። ከዛ የሱ ውጤት ታይቶ በሚቀጥለው ደግሞ ሌላ process አለው ማለት ነው። ስለዚህ የመጀመሪያው አይኔ በዚህ መንገድ ነው የተሰራው። ከነበርኩበት አካባቢ፣ ለምሳሌ ሀረር ነው የተወለድኩት። ከነበርኩበት አካባቢ በ refer ነው የመጣሁት። Refer ከአካባቢያችን ወደ ዳግማዊ ምኒልክ ሆስፒታል፣ ዳግማዊ ምኒልክ ሆስፒታል ደግሞ refer ኡን ተቀብሎ የኔን የአይን ብሌን ጠባሳውን ጉዳት ካየ በኋላ ወረፋ እንድጠብቅ ተደረገ ማለት ነው። ከዛ በኋላ የአይን ብሌኑ ሲገኝ፣ ያው ሰዎች ለግሰው ሲገኝ ሕክምናው ተሰራ ማለት ነው።
ምን ተሰማ? እንግዲህ ያው
በጣም በጣም ደስ ይለኛል። በጣም ነው ደስ ያለኝ። ማለት ያው እንግዲህ ብርሃን ማለት ብዙ ሰው ከውጭ እንደሚያወራው አይደለም። ብርሃን ማለት ሁሉም ነገር ነው። ሰው ሲኖር ማየት አለበት። ካላየ መኖር አትኖርም የለህም ማለት ነው። እና ይሄን አግኝቶ እንደ ጓደኞቼ መማር መቻሌ፣ እንደምፈልገውን ነገር ማድረግ መቻሌ ለኔ ትልቅ ነገር ነው። ስለዚህ በዚህ የሚገኘው እርካታ ራሱ በቃላት ለመግለጽ ያስቸግራል እውነቱን ለመናገር። እና ብዙ ሰዎች ደግሞ በዚህ ጉዳት ውስጥ እንዳሉ እናምናለን። እኛም አሁን ላይ ትልቁ ነገር ግን ትልቅ ፕሮጀክት ይዘናል። እኛ አሁን እንደዚህ ማለት ማህበረሰቡ ምንድን ነው፣ እንዴት ነው የሚረዳው? የአይን ብሌን ንቅለ ተከላ ሲባል ትንሽ ቃሉ ከበድ ስለሚል ላለፉት 20 ዓመታት እንግዲህ የአይን ባንክ እየሰራ ነው። ብሌን እየሰበሰበ እያሰራጨ በተለያዩ አካባቢዎች ሕክምና እየተሰጠ ነው። በተለያዩ ድሮ አዲስ አበባ ውስጥ ብቻ ነበር፣ ዳግማዊ ምኒልክ ብቻ ነበር። አሁን ወደ ክፍለ ሀገርም ጎንደር፣ ጅማ አካባቢ ሕክምና ይሰጣል። ይህ ማለት እንግዲህ እየተስፋፋ ነው ማለት ነው። ስለዚህ ማህበረሰቡ ጋር በደንብ መድረስ እንዳለበት እናምናለን። እኛም ማህበር መስርተናል። የኢትዮጵያ የአይን ብሌን ንቅለ ተከላ የተሰራላቸውና በጎ ፈቃደኞች ማህበር የሚል መስርተናል። እና እዚህ ማህበር ውስጥ ደግሞ ሰዎች ማገዝ አለባቸው። ይሄን ማህበር በደንብ ማገዝ አለባቸው። ማህበረሰቡ በደንብ መማር አለበት። ማህበረሰቡ በሚያየው አይን ነው እኛ ልናሳየው የሚገባው፣ በሚሰማው ጆሮ ነው ልንነግረው የሚገባው። እና ምናልባት እስካሁን ያልተሰሩ eye bank እንደ ተቋም ሲሰራ ቆይቷል። እኛ ደግሞ የእሱ የጀርባ አጥንት ሆነን ወደ ማህበረሰቡ ለመድረስ፣ ብዙ ለጋሽ እንዲመጣ፣ ብዙ ቤት የተቀመጡ ልጆች፣ ወጣቶች፣ ትልልቅ ሰዎች ይህን ሕክምና እንዲያገኙ ለማድረግ ብዙ ጓደኞች አሉ። እዛ ማህበር ውስጥም እኔ የማህበሩ መስራችና የማህበሩ ምክትል ፕሬዚዳንት ነኝ። ወደፊት ብዙ ስራ እንሰራለን ብለን እናስባለን። አሁን ያለው እንቅስቃሴ በአጠቃላይ ይሄ ነው። ትልቁ አሁን ይሄ የያዝነው ፕሮጀክት እዚህ ላይ ነው ትኩረት የሚያደርገው። ማለት እኛ ምስክር ሆነን ስንመጣ ሰው የሚያየውን እንዲያምን ነው። ብዙ ሰው ቁጭ ብሎ ጥያቄ የሚሆኑበትን ነገር መመለስ እንዲቻል ነው። ከኛ በተሻለ ደግሞ ይሄንን ባለሙያዎች ሄደው እንዴት ነው ብሌን የሚለገሰው፣ እንዴት ነው የሚነሳው የሚለውን ነገር ባለሙያዎች አሉ። የኢትዮጵያ አይን ባንክ 24 ሰዓት ይሰራል። እዛ ሄዶ የትኛውንም ጥያቄ መመለስ ይቻላል። እና እኛ ግን እንደ ታካሚ ወይም ደግሞ እንደ በጎ ፈቃደኛ ማስተላለፍ የምንፈልገው ሰዎች በአይን ብሌን ጠባሳና ተያያዥ ጉዳዮች ምክንያት የአይን ብርሃን ማጣት የለባቸውም፣ አይነ ስውር መሆን የለባቸውም እና መለገስ አለባቸው። በቁሙ ሰው ለግሶ ነው ሰው የሕክምና የሚሰጠው ይሄ ከተገኘ በኋላ ነው። እና በዚህ አጋጣሚ ሁሉም የማህበረሰብ ክፍል የአይን ብሌኑን እንዳይቀር እና እንዲለግስ በዚህ አጋጣሚ ማስተላለፍ
ህመም አለ ወይ? ለምሳሌ ከንቅለ ተከላ ስታደርግ የገጠመ challenge አለ ወይ? የፊት ገጽታ መቀየር፣ እንዲሁም ደግሞ ከሰው ከሞትም በኋላ እኛ ከነ አይናችን መነሳት እንፈልጋለን የሚሉ ሰዎች አሉ እና ይህን እንዴት ታየዋለህ? አመለካከቱ?
በጣም ጥሩ ጥያቄ ነው። ትንሽ ግራ የሚያጋባቸው እንደው ማህበረሰቡ ጋር ብዙ ሰዎች የአይን ብሌን ንቅለ ተከላ ሲባል የአይናችን ክፍል ተነስቶ ሁሉም የሚቀየር ነው ይመስላቸው። አይደለም። ለዚህ ማብራሪያ ግንዛቤ ሊሰጡ የሚችሉ ሆስፒታል ተቋም ላይ ብዙ ሰዎች አሉ። የአይናችን ብሌን ስሷ ናት የምትነሳው ከውስጡ፣ የፊታችን ገጽታ እንዳለ ነው። ለምሳሌ አንድ ሰው የትኛውንም ኦፕሬሽን ሊያደርግ ይችላል። ኦፕሬሽን ሲሰራ ያ ነገር ይድናል ማለት ነው። የአካል ለውጥ ምንም ነገር አይኖርም። ስለዚህ አይናችንም ጋር የሚፈጠረው ነገር ምንም አይነት ነገር የለም። ስለዚህ ማህበረሰቡ ይህንን መገንዘብ ያለበት ምንድን ነው? የአይናችን ሙሉ ክፍል ተነስቶ ሳይሆን የአይኗ ብሌን ብቻ ስሷ part ናት የምትነሳው። ይሄን ደግሞ ግር የሚለው ሰው ካለ፣ መረዳት ያቃተው ሰው ካለ የኢትዮጵያ አይን ባንክ ባለሙያዎች አሉት። የትኛውም ቦታ ሄዶ ዳግማዊ ምኒልክ ሆስፒታል ስለዚህ ግንዛቤ ማወቅ ይችላል። እና ምንም አይነት ገጽታ አያመጣም። ምንም አይነት ፊታችን ላይ አካላችን ላይ ለውጥ አይኖርም። የአይናችን ብሌን ስሷ ብቻ ተነስታ ትቀየራለች ማለት ነው።
ምን ተሰማ? አሁን ከሞት በኋላ ምናልባት አይናችንን እንዳናጣው ብለው የሚሰጉ ሰዎች አሉና ያንተ አመለካከት ምን ይመስላል?
እንግዲህ ትንሽ ከመንፈሳዊ ሕይወት ጋር የሚያገናኙ ሰዎች አሉ እና አንዳንዴ ለዚህ ደግሞ እዚህ ህይወት ውስጥ ያሉ ሰዎች ማብራሪያ እየሰጡ እያስተማሩም ጭምር ስለሆነ እነሱ ያስቀመጡት የሚናገሩት ነገር ስላለ ምንም አይነት ጉዳት እንደሌለው ግን በተለያዩ ምክንያቶች እንሰማለን። እና ከንቅለ ተከላ በኋላ ሰዎች ህይወታቸው ካለፈ በኋላ ነው ብርሃን የሚወሰደው፣ የአይን ብሌን የሚወሰደው። ስለዚህ እዛ ሰውየው ላይ ወይም ደግሞ እዚህ የለገሰው ሰው ላይ፣ ለጋሹ ላይ ምንም አይነት ተጽዕኖ ያደርሳል ብዬ አላስብም። እንደዛም አይነት ነገር የለም። ይሄን ደግሞ ሰፊ ማብራሪያ የሚሰጥ ብዙ ሰዎች ባለሙያዎች ስላሉ እኛ እንግዲህ ያየነውን ነገር እና የተሰራልንን ነገር ነው መመስከር የምንችለው። እና ከዚህ አንፃር ግን እነሱም ብዙ ስራ እየሰሩ ስለሆነ ብዙ ነገሮችን ግር እንደዚህ አይነት ብዥታ የሚፈጥሩ ነገሮች በማህበረሰቡ ዘንድ ካለ ያችን ሄዶ ጠይቆ መረዳት ይቻላል እና ምንም አይነት ጉዳት እንደሌለው ነው። Okay፣ ይሄ የአይን ብሌን ጠባሳ
ጠባሳ ያለባቸው።
ይሄ እነዚህ እንግዲህ ምንድነው ጠባሳ እንደ ይሄ የአይን ብሌናችን ሲረጋገጥ ነው፣ ጠባሳ መሆኑ ሲረጋገጥ ነው የሚቀየው። እኔ ከህፃንነቴ ጀምሮ ነው እንግዲህ ሕክምና መመላለስ የጀመርኩት። የብሌን ንቅለ ተከላ ከተሰራ በኋላ እንደ ማንኛውም ሰው እየተማርኩ ነው። እንደ ማንኛውም ሰው እየሰራሁ ነው። የምፈልጋቸውን ነገሮችን ለማድረግ ምንም የሚያግደኝ ነገር የለም። ትልቁ ነገር እሱ ነው። ሰዎችም ማወቅ ያለባቸው ከንቅለ ተከላ በኋላ ምንም አይነት ችግር የለውም። ነገር ግን ከመድኃኒት አጠቃቀም ጋር፣ ከግል ጥንቃቄ ጋር የሚመጡ ተያያዥ ጉዳዮች አሉ። እነሱ አንዱም እንግዲህ የእኛ ማህበር የሚፈታቸው ችግሮች እነዚህ ናቸው። እኛ ከተሞክሮም ከልምድም ባገኘናትም እውቀት በስልጠናም በተለያዩ ያገኘናቸውን ነገሮች ታካሚዎች ከንቅለ ተከላ በፊት፣ ንቅለ ተከላ ከተሰራላቸው በኋላ እና በንቅለ ተከላ ወቅት እኛ ከኛ ተሞክሮ በመነሳት በእኛ አቅም የሚተላለፉ ትምህርት ሰጪ ጉዳዮች አሉ። እና መድኃኒት መቋረጥ የለበትም፣ መድኃኒት መደረግ አለበት። መድኃኒቱ እንግዲህ ዶክተሮቹ የሚያወጡት schedule መድኃኒት ትጠቀማለህ እና ያ ሂደቱ ይቀጥላል። የረጅም ጊዜ እድሜ ልክ ነው። በነገራችን ላይ ስትሰጥ ነው መቀበል የምንችለው። ማህበረሰቡን ማስተማር ካለብን እያንዳንዳችንን ብለን ለዚህ ስራ የተነሳ ነው። ለዚህ ነው ያስተማርከውን ነገር ትቀበላለህ። ሰው ሲገነዘብ ነው መጀመሪያ። ስለዚህ ማህበረሰቡ እንዴት ነው ይሄን ነገር የሚመለከተው፣ ምን ያህል ግንዛቤ አለው የሚባለውን ነገር ማወቅ አለበት መጀመሪያ። ከተገነዘበ በኋላ ችግሩ ምንድን ነው አውቋል፣ አይቷል፣ ይኸው ተሰርቶልናል፣ እኛ እየተናገርን ነው፣ እያሳየን ነው። ይሄ ነው እንጂ አሁን ብዙ ባልተሰራበት ማህበረሰቡንም እንደዚህ ነው ለማለት ይከብዳል። እና ሰዎች ለጋሹም ሆነ የተለገሰለት ሰው በዚህ ልክ ነው መረዳት ያለበት። ከመሰረቱ ጀምሮ መገንዘብ አለበት፣ ትምህርቱ መሰጠት አለበት። እና ስለዚህ ይሄ ነው ያለው ነገር። ለጋሹም ጋር ቢሆን ትምህርት ከተሰጠና ግንዛቤ ካለ ምንም ችግር የለውም። እንግዲህ በእኛ ማህበር ውስጥ የሚመጡ ሰዎች እኛ ቃል እንዲገቡ ነው የምናዘጋጃቸው። የኢትዮጵያ ዓይን ባንክ ሄደው ቃል እንዲገቡ እናዘጋጃቸዋለን። እዛ ሄደው ቃል ይገባሉ። እኛ የምናደርገው ግን ምንድን ነው? እኛ ጋር መጥተው ያልተመለሰላቸው ጥያቄ ካለ እኛ ሁሉንም ነገር ልንመልስላቸው ዝግጁ ነን። ለምን? ከሕክምናው ጋር በተያያዘ ሕክምናው ይሄ የሕክምና ሂደቱ ምንድን ነው? ከታከምን በኋላ ምን አለ የሚለውን የመድኃኒት አጠቃቀም፣ እነዚህን የመሳሰሉትን ጉዳዮች እኛ እናስረዳለን። ግን ቃል የሚገቡት ደግሞ እኛ ወደ አይን ባንኩ ነው የምንልካቸው። Eye bank ኡ ደግሞ ቃል ያስገባል፣ ቃላቸውን ይቀበላል። በዛ ሂደት ውስጥ ነው የኛ የስራ ድርሻ የሚሆነው ለእነሱ ያልተገነዘቡትን ግንዛቤ መስጠት፣ ምስክር መሆንና ከዚህ ጋር የተያያዙ ስራዎችን መስራት። እንግዲህ እኔ ማለት ደስታ በቃላት አይገለጽም። ብዙ ጊዜ ግን እየኖርኩት ነው። አሁን የተሻለ ህይወት ውስጥ ነው የምኖረው። እዛ ህይወት ውስጥ አይደለሁም እና ወደፊትም ብዙ ተስፋዎች አሉኝ። ብዙ ማድረግ የምፈልጋቸው ነገሮች ስላሉ ደስተኛ ነኝ።
ምን መሆን ነው የምፈልገው?
እኔ ገጣሚ ነበርኩኝ፣ ገጣሚ ነኝ። ትንሽ ስነ ጽሁፍ ላይ እሞካክራለሁ። ግን አሁን የምማረው ያው marketing and management ነው። ሰው በህይወት አጋጣሚ የተለያዩ ነገሮችን ይሞክራል። ትምህርት ቤት እያለሁ ድምጽ እጫወታለሁ፣ ስነ ጽሁፎችን አዘጋጃለሁ። እንደዚህ አይነት ስራዎችን እሰራለሁ። ኪነ ጥበቡ ላይ ብዙ ጊዜ አተኩር ነበር እና አሁንም እንደዚህ አይነት ነገሮች ይገዙኛል። ማለት ብዙ ጊዜ በኪነ ጥበብ መንገድ የሚተላለፉ ነገሮች ለማህበረሰቡ በጣም ስለሚያንጹ እነዛ ነገሮች ላይ ትኩረት አደርጋለሁ። ግን የምማረው ደግሞ እንግዲህ እንትን ላይ ነው፣ marketing ነው የምማረው።
የመጀመሪያውና ዋነኛው factor ብለን የምናስበው የህብረተሰቡ ግንዛቤ ነው። የአይን ብሌንን ለመለገስ ሊያመጡ የሚችሉትን ጉዳቶች ካለማወቅ አንጻር negative የሆኑ attitude ኦች አሉ። ቅድም በባለሙያም እንደተገለጸላችሁ የአይን ብሌን ማለት ትንሿ የአይን ክፍል እንደመሆኗ መጠን በአስከሬኑ ላይ ምንም አይነት disfiguring የሆነ ደግሞ የሚያበላሽ ነገር የሌለው፣ የቀብር ስነስርዓትን በምንም አይነት ሁኔታ በማያስተጓጉል፣ maximum ቢበዛ በ20 ደቂቃ ውስጥ በሚያልቅ ስራ የሰውን ልጅ ህይወት ከብርሃን አልባነት ወደ ብርሃን ሙሉነት የሚቀይር እንደመሆኑ መጠን ከፍተኛ ስራ ይጠብቅብናል ብለን የምናስበው ህብረተሰቡን ማስተማር ነው የመጀመሪያው። ሁለተኛው አገልግሎቱን ማስፋፋት ነው። ቅድም በተለያየ መንገድ ለመግለጽ እንደሞከርነው ይህ አገልግሎት በተለይ ባንክ አገልግሎቱ ተወስኖ ያለው በአዲስ አበባ ብቻ እንደመሆኑ መጠን የ banking ወይም ደግሞ የመሰብሰብ ስራዎችን ከአዲስ አበባ ወጣ ብለን ወደ ክልሎችም የማስፋት፣ ሶስተኛ ደግሞ ባለሙያዎች ቁጥር ነው። ይህንን ባለሙያዎች የሚሰሩት ይህንን ኦፕሬሽን የሚሰሩት ሐኪሞች ቁጥር በአሁኑ ሰዓት 12 ብቻ ነው። ስለዚህ እሱንም ከማስፋት አንጻር ብዙ ስራ የሚጠበቅብን ስለሆነ ሁላችን እንግዲህ እኛ የመንግስት አካል ብንሆንም ሁሉም ሌላው የመንግስት አካል፣ መንግስታዊ ያልሆኑ ድርጅቶች፣ ሃይማኖት አባቶች፣ ወጣቶች ሁሉም በዚህ ላይ ርብርብ አድርጎ የብዙዎችን ህይወት መቀየር ይቻላል እና በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
እንደውም አንድ ጥያቄ ማንሳት የምፈልገው እስካሁን ድረስ ማለት በፈቃደኝነት አይናቸውን የለገሱ ምን ያህል ናቸው?
እስካሁን የለገሱ ወደ 3500 አሉ። ቃል የገቡ ወደ 15,000 ሰዎች አሉ።
እሱስ በምን አይነት መንገድ ነው የምትከታተሉት? ማለት
እንደምታዩት እንግዲህ መዝገብ አለ። መዝገቡ ላይ ሙሉ አድራሻ፣ ሙሉ ነገሮች ይጻፋሉ። የማንም ሰው ቃል ከገባ በኋላ የ donor card ይሰጠዋል። በ donor card ኡ መሰረት እስከ ቤተሰብ profile ድረስ ስለሚሞላ እሱን እንከታተላለን። ከሱ በላይ ግን ቅድም እንደተገለጸው ቃል ከመግባታቸው በፊት ያለፉት ሰዎች በቤተሰብ በጎ ፍቃድ የምንሰበስበውም ቁጥሩ ከፍ ያለ ነው። ስለዚህ በሶስት መንገድ ነው የምንሰበስበው። ስለዚህ ቃል የገቡ አሉ፣ ቃል ሳይገቡ በቤተሰብ ፈቃደኝነት የሚሰበሰብ እንዳለ ታሳቢ መደረግ አለበት ማለት ነው።
እንደው የዚህ ባለሙያዎች corneal ንቅለ ተከላ የሚያካሂዱ ባለሙያዎች almost 12 ናቸው።
Surgeon ኦች
እንግዲህ ወደ ከ120 ሚሊዮን በላይ ህዝብ ነው ያለ ነው እና በተለይ እነዚህም በተግባር ባለሙያዎችን ከመብዛት አኳያ እየተሰሩ ያሉ ስራዎች ምን ይመስላሉ? እሱ ላይ ሌላኛው ሁለተኛ ማነሳበት ጥያቄ በተለይ ለምሳሌ የአይን ብሌን ንቅለ ተከላ የሚያስፈልጋቸው ወይም ደግሞ የአይን ብሌን ጠባሳ ያለባቸው ሰዎች አሉ እና እነዚህ ሰዎች እንዴት ነው የአይን ብሌን ልገሳውን በፍትሃዊነት የሚያገኙት? አሰራሩ ምን ይመስላል የሚለውን እዚህ ላይ ግልጽ አሰራር ካለ እሱ ቢገለጽ።
አዎ፣ እንግዲህ የአይን ብሌን ሐኪሞችን ቁጥር ማብዛት ላይ እንደተባለው የእኛም concern ስለሆነና በተለይ ደግሞ ይህንን really የሚመለከታቸው የመንግስት አካላት ያሉ በመሆኑ እኛ ይህንን ተግባር እንዲፈጽሙ ቁጥራቸው እንዲጨምር pushing factor ነን። እየገፋፋን ለመጨመር እየሞከርን ነው። ይህ 12 የደረሰውን በተለያዩ ግፊቶች እንደሆነ ይታወቃል። ከጥቂት አመታት በፊት ላይ ከ2 ከ3 አመታት በፊት በጣም ውስን ቁጥር በጣት የሚቆጠሩ የነበሩት ናቸው ባለፉት 2ና 3 ዓመታት ወደ 12 የደረሱት። አሁንም ይህንን sub specialty ትምህርት በኢትዮጵያ ውስጥ ተጀምሮ እየተሰጠ ይገኛል። ያንን ማስፋፋት ያስፈልጋል። በተለይ ደግሞ ወደ ክልል የሚደርሱ፣ ቅድም ሰለሞን ያነሳውም በተለይ ከ equity ም ከእንትንም አንጻር ዋናው issue access ነው። አሁን አንድ ማዕከል ይዘን ስለ ምንድን ነው equity ም እንትንም ማውራት አንችልም። ስለዚህ ብዙ ችግሮች ሊኖሩ እንደሚችሉ እናስበዋለን። አብዛኛው ደግሞ በተለይ አዲስ አበባ ላይ ያሉ ማዕከላትም በ private ም በእንትንም ስለሚሆኑ ለጊዜው የኢትዮጵያ ደምና ህብረ ሕዋስ ባንክ የሕክምና የሚያገኙ ሰዎችን ተራ የመያዝ registry የመያዝ ስራ አልጀመረም። ያን በሚጀምርበት ጊዜ ትክክለኛ አሰራር ይኖረዋል ብለን እናስባለን፣ ይስተካከላሉ ብለን እናስባለን። እስካሁን ግን ሆስፒታሎች በራሳቸው በሚያወጡት ተራ መሰረት ሕክምናው እየተሰጠ እንደሆነ ስለሆነ የምናውቀው ችግሮች ሊኖሩ እንደሚችሉ እናስባለን። ግን ወደፊት አንዱ የኢትዮጵያ ደምና ህብረ ሕዋስ ባንክ ኃላፊነት ይህንን ሕክምና የሚወስዱ ሰዎችን list ይዞ ተራ ማውጣትና distribution መስራት ከኛ የሚጠበቅ አገልግሎት ነው። እንደምታውቁት ይህ አገልግሎት በቅርብ ከኛ ጋር የተቀላቀለ እንደመሆኑ፣ ከደም ባንክ ጋር ማለት ነው፣ የተቀላቀለ እንደመሆኑ መጠን ብዙ ስራዎች እንደሚቀሩ ይታመናል።
በማህበረሰባችን ላይ awareness ኡ አለ ወይ ደግሞ ግንዛቤው አለ በበቂ ሁኔታ አለ ብለን አናስብም። ማህበረሰባችን ስለ አይን ብሌን ልገሳ ወይም ደግሞ ቃል ስለመግባት በጣም ግንዛቤው አናሳ ነው ብለን ነው የምናስበው። ለዚህም ደግሞ መረጃችን ምንድነው? እስካሁን እንግዲህ አይን ባንኩ ከተከፈተ ከ2 አስርት ዓመታት በላይ አስቆጥሯል። ግን ወደ 15,000 ብቻ የሚሆኑ ሰዎች ናቸው በህልፈት የአይን ብሌናቸውን ከህልፈት በኋላ እንዲወሰድ ቃል የገቡት። ስለዚህ ማህበረሰባችን በጣም ግንዛቤ ይፈልጋል። ይህንንም ለማድረግ ልክ ዛሬ እንደምታዩት አይነት ዝግጅቶች እናደርጋለን። በተጨማሪ ደግሞ በጣም ይሄ ጉዳይ ይመለከታቸዋል ብለን የምናስባቸው የማህበረሰባችን ክፍሎች ለምሳሌ የእድር ሰዎች፣ የሃይማኖት ተቋማት፣ ታዋቂ ሰዎች፣ የጤና ባለሙያዎች፣ እናንተም የሚዲያ አካላትን ሁሉ አንድ ላይ ተያይዘን የማህበረሰባችንን ግንዛቤ እንጨምራለን ብለን ነው ፕላን አድርገን የተነሳ ነው። ከዚህም ውስጥ አንዱ ዛሬ በይፋ የከፈትነው ዓለም አቀፍ አይን የመለገስ ወር ነው።
ምን ያህል ተሳካላችሁ? ምን ያህል ሰበሰባችሁ? ምን ያህልስ fail አደረገ?
ምንድነው አሁን እስካሁን በተሰራው የሰራ ነው ወደ 3500 የሚሆኑ የአይን ብሌን ችግር ያለባቸው ሰዎች ንቅለ ተከላ አድርገዋል። ይሄ ማለት ባለፉት 21 ዓመታት ነው። ይህን እንደዚህ የተሰበሰቡት ኮርኒያዎች አብዛኛውን በነገራችን ላይ የአይን ብሌን ሲወሰድ ከመጀመሪያ ከሟች ላይ የደም ናሙና ተወስዶ ከተላላፊ በሽታ ንጹህ መሆኑ ተረጋግጦ ከዛም በኋላ የአይን ብሌኑ ራሱ ጥራት አለው የሚለው በላቦራቶሪ ተረጋግጦ መጨረሻ ላይ ጥራት አለው ሲባል ነው ለአይን ብሌን እንዲሰራ የምናሰራጨው። ስለዚህ በእነዚህ አንድ ለምሳሌ ለተላላፊ በሽታ ካለበት አንድ ሰው የአይን ብሌኑን ብንወስደውም ግን ለአይን ብሌን መልሰን ለሚጠብቁ ሰዎች አንጠቀምበትም ማለት ነው። ስለዚህ እነዚህ ነገሮች አሉ። ግን እስካሁን ወደ 3500 የሚሆኑ ሰዎች አይን ብሌን ንቅለ ተከላ ተደርጎላቸዋል። ሃይማኖት አባቶች ጋር አብረን መስራት የሚኖርብን እነዚህ ነገሮች ከኛ ይልቅ የሃይማኖት አባቶች ትምህርቱን ቢሰጡ ማህበረሰቡ የበለጠ እምነትና ግንዛቤ ይኖረዋል። ለዛም ነው ማለት ማህበረሰባችን የተለያየ አይነት እምነት አለው። ስለዚህ ከሃይማኖት ተቋማት ጋር የምንሰራውም ይሄንን አስመልክቶ ነው። ምንድነው አንደኛ የአይን ብሌን ችግሩ የአይን ብሌን ብቻ መሆን አለበት። የአይን ብሌን ቅድም እንዳሳየኋችሁ ነው። ወይም ደግሞ እንዲሁ በተጨማሪ ለማስረዳት ሰዓት አለን አይደለም? ሰዓታችን እላዩ ላይ ያለ ብርጭቆ አለ። ውስጡ የሰዓታችን ሰከንዱ፣ ደቂቃ፣ ሰዓት መቁጠሪያው ባትሪ ከሌለው መስታወቱን ጥቁር ብንቀባው ለምሳሌ ውስጡን ደቂቃ እየቆጠረ ነው፣ ውስጡ ባትሪው ደቂቃው እየሰራ ነው፣ ግን ማየት አንችልም። ውስጡ አይናችን ጤነኛ መሆን አለበት። ስለዚህ ያችን የአይን ብሌን ብቻ አንስተን በሌላ በጤነኛ ብሌን እንተካለን ማለት ነው። የአይን ብሌን ማለት እንደዛ ነው።
ሌላ የማህበረሰባችን ትልቁ ፍርሃት ምንድነው? ሙሉ ለሙሉ የአይኑ ኳስ ተጠቦ የሚወጣ ስሜት ነው። የአይን ብሌን ስንል ወደ ሰው ወደ ማህበረሰባችን አይምሮ የሚመጣው ግን ያ አይደለም። በጣም ስስ የሆነች የአይን ብሌን ከተወሰደ በኋላ ምንም አይነት የገጽታ ለውጥ ሳያመጣ፣ የአይን ብሌኑ ከተወሰደ በኋላ የሰው ልጅ ቢያልፍም ክብር ስላለው የወሰድናትን አይነት የአይን ብሌን artificial አድርገን ነው በስነ ስርዓቱ አክብረን ብሌኑን ይዘን የምንሄደው እና ይሄ ነው ያለው ነገር።
ተመዝጋቢዎች አሉ waiting list ላይ ያሉ?
አዎ፣ ከ400,000 በላይ የሚሆኑ ሰዎች በአይን ብሌን ችግር የአይን ብሌን ንቅለ ተከላ የሚያስፈልጋቸው ናቸው ተብሎ ነው የሚታሰበው እና ያለው መረጃ ይሄ ነው።